እዚህ ጋር ያው በመጀመሪያ ሳያችሁ ይሄኛው መኝታ ቤት፣ መኝታው by the way በጣም ትንሽ ነች እና ያው ይሄን ይመስላል። ወደ ስር ያላሳየኋችሁ ይሄ ግድግዳውን ነው ማሳያችሁ፣ የግድግዳውን ስፋት። እንግዲህ ወደ መሬት እዚህ ጋር የኛ ልብሶች አሉ። በጣም ብዙ ኮተት ነው፣ ሻንጣ ምናምን፣ እንዲሁም ለህፃኗ የተገዙ ከፋርማሲ የተገዙ እቃዎች አሉ እዚህ ጋር። እና እንዲህ ስንመጣ ይሄኛው ሽንት ቤት ነው። እና መጣው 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 መጣው። Hi፣ እንዴት ናችሁ? አያችሁ guys፣ እንዲህ ስለሚረብሹ ነው ያለኝ አማራጭ መደበቅ ነው። More ደግሞ እዚህ ፍራሽ ላይ የተቀመጡት ሁለቱም ከአንድ ወንዝ ነው የተቀዱት። በጣም ትረብሻላችሁ። እና የእናንተ አዎ ግልጽ ነው።
አንድ ምንጭ።
አዎ ዋቤ ኖቫ። እና እንደምታዩት ይሄን ይመስላል ያለው ነገር። እና እሺ።
እዚህ ጋር ፍትህ ለኛ ስማችን አልተጠራም።
ስም ማን ነው? አላውቅም። ስምን አላውቅም። ማን ነው? በቃ ስምን ስለማላውቅ ነው። አንተስ? አዎ እንዲህ ነው ራስ ማስተዋወቅ። እሺ።
ሁንደራማ።
እኔስ ወደ ኖቫ ላምጣችሁና ኖቫ እንኳን በሰላም መጣክ በድጋሚ።
እንኳን በሰላም ቆያችሁ።
ውቢቷ፣ ቆንጂቷ፣ ንግስቷ።
እንኳን በሰላም ቆያችሁን።
ገና ገና ከእንቅልፍ እንደተነሳ ነው። By the way ነግሬያቸዋለሁ ውስጥ ላይ። እሺ እንዴት አያችኋት ኢትዮጵያን? እስኪ ያለውን ነገር እንግዲህ በዚህ ቤት አዲስ ነው የገባ ነው almost ሳምንት እና እስኪ አንዳንድ ነገር ንገሪን። ለምሳሌ ስለ እቃ ዋጋ እዚህ ጋር ለምሳሌ ከውጭ የሚመጡ ሰዎች ምን ማድረግ አለባቸው? እንዴት መሆን አለባቸው? ምክንያቱም አንዱ ከአንዱ ህይወት ይማራል እና ምን ታያለሽ? እስኪ ለምሳሌ።
የኢትዮጵያ ኑሮ ያስብላል።
የምርሽና? እሺ ሶፋችሁ በጣም ያምራል በነገራችን ላይ። እሺ ስንት ገዛሽ ወይን ሶፋ?
28,000 ብር።
28,000። አዎ 28,000 ብር ነው ይሄ ሶፋ የተገዛ። እንግዲህ ይሄን የምንነግራችሁ በግልጽ አማርኛ አዳዲስ ለምትመጡ ጥንዶች። እሺ በግምት በአጠቃላይ እስከ ስንት ያልቃል? ማለት ቤት ተከራይተሽ የቤት ኪራይ የ3 ወር ወይ የ6 ወር ግዴታ መክፈል አለብሽ። ሰው እነዚህን አድርገሽ ቤት ውስጥ የሚያስፈልገውን ሲጀምር አይሞላም። ላሟላ ብትይ በጣም በጣም ዋጋ ያስከፍላል። እንደዛውም ሆኖ ግን አሁን ባለ ነው አሁን ባለበት ሁኔታ እስከ ስንት ይፈጃል ብለሽ ታስቢያለሽ? መሰረታዊ ደግሞ አስፈላጊ ነው የሚባለው ነገር ከገባ በኋላ።
አዎ እኔ ከውጭ ለሚመጣ ሰው ቤት ተከራይቶ ብቻውን እንዲወጣ አልመክርም። ወደ ቤተሰቦቻቸው ጠቅልሎ ይግቡ፣ ከኛ ይማሩ።
Okay።
ስለዚህ የቤት እቃ ዋጋ በጣም ውድ ነው። የፍሪጅ ዋጋ በጣም ውድ ነው። አልጋ ምናምን በጣም ውድ ነው፣ በጣም ማለት ነው። በተለይ ሌላ ሀገር ኖሮ ለሚመጣ ማለት ነው። ስለዚህ ከነቤት ኪራዩ እስከ 250 እስከ 300,000 ብር አዘጋጅተው ቢመጡ
ጥሩ ነው።
Maybe አሁን ባለበት
ከሞላ።
አዎ እሱም ለስንት ወር የቤት ኪራይ አዎ።
ሙሉ አያሟላም።
ከሰራ ነው፣ ከሰራ means
ትላልቅ የሚባሉ like አሁን ለምሳሌ እዚህ የልብስ ማሽን ገና ይቀራል። እንደዚህ እንደዚህ ማለት በትላልቅ ብር የሚገዙ ገና ይቀራሉ። ማለት ቲቪ ምናምን እነዚህን ያው ቀስ ተብሎ ነው። ከነዚህ ጋር አንድ ላይ አድርገሽ ነው
አይደለም።
ሳታደርጊ?
ከሱ ውጪ እስከ 250,000 እስከ 300,000 ያስፈልጋቸዋል።
ማለትም ይሄ ማለት ሶፋ፣ አልጋ፣
የ kitchen እቃ ራሱ በጣም ውድ ነው። የ kitchen የ kitchen እቃ ብቻ እስከ 100,000 ብር ይፈጃል።
ሶፋ፣ አልጋ፣ ፍራሽ ምናምን
እንግዲህ እየሰማችሁ ነው። እና ይሄን
ፍሪጅ ራሱ 30 ምናምን
35,000 ምናምን
እንደዛ ስለሆነ ሶፋም እቺ እንኳን በአቅሟ እስከ 8,000 ብር ነው የሚሸጠው።
ጠረጴዛዋ ማለት ነው። አዎ በጣም ከባድ ነው ያለውን ነገር እንግዲህ ይሄን ነው እንዲህ እያለ ይሄዳል።
ደግሞ እያንዳንዱን ከፈለጉ በዝርዝር።
የኑሮ ውድነቱን ለመናገር የዛች አምፖል ዋጋ አሳያቸው። ይሄን አምፖል ያኔ ድሮ።
አዎ እዩት፣ መጋረጃውንም እዩት።
አምፖሏ ብቻዋን 400 ምናምን ብር ነች።
አዎ አምፖል አሁን እንደዛ ነው የሚገዛው።
አንዷ አምፖል 400 ምናምን ብር ነች። በቂ ነው እሱ ማሳያ ነው።
ይሄኛውን ፍሪጅ አሁን 18 ምናምን ነው የገዛ ነው ማለት ነው። እሱም ትንሽ ተብዮ ያ 26።
26 ውዴ፣
26 እንዴ 18
26,000።
ያኔ የራሴን ያወራሁበት አፍ ነው ዘንድሮ ማወራላቸው እና 26 በወራት ልዩነት።
እንዴ
ከሀገር ውስጥ የሚያዩት ያውቃሉ። በነገራችን ላይ ከውጪ ናቸው እንጂ ይሄ
በወራት ልዩነት ማለት ነው።
አነስተኛው ሞዴል ነው።
እና ገና ብዙ ነገር ይቀራል። እዚህ ስንመጣ ወደዚህ ሳመጣችው መሶቡን ምጣዱን 3500 ነው የገዛ ነው። እችኛውን መሶብ ዝም ተብሎ ማለቴ የሆነ wow የማይባለውን 1500 ብር እንደዛ ያለ ይቀጥላል። እችኛዋን አራት ከምናምን ገዛን። እዚህ ጋር እንደምታዩት እና ኩሽናው ይሄን ይመስላል ያለው ነገር ይሄን ነው። ሌላ እንግዲህ የቀረ ሽንት ቤት ነው። እዚህ የነ ኖቫ መኝታ ቤት ነው። ባለ ሁለት መኝታ ነው እና ይሄን ነው ልላችሁ የምችለው።
ወሯ የአንድ ወሯ አንድ ወር ልደቷን ስታከብር ነው የምትለብሰው።
ብራዴ ቪዲዮ እኮ ተጀምሯል።
እንደ እየቀረጽክ ነው።
አዋ ልታጠባ።
ያችኛዋ ማለት ነው። ያችኛዋ ገና ልክ መግዛት ሳላስብ።